በነገራችን ላይ እኔ የመጣው በ DV ነው። DV ስል በአጋጣሚ በዚህ አጋጣሚ አሜሪካን ሀገር በ DV የመጣችሁ ወንድምና እህቶቼ you smart። እንዴት ብትለኝ application ኑን መሙላት ኢትዮጵያ እያለ መቻል እውቀት ይጠይቃል። Just to let you know, to let you know። ለወንድም ለእህቶቼ በ DV አሜሪካን ሀገር መምጣት በእውቀት DV ውን ሞልተ፣ በእንግሊዝኛ ሞልተ፣ እያንዳንዱ high school ጨርሰ፣ high school ካልጨረስክ አትችልም መምጣት በ DV። High school ጨርሰ ከዛም በላይ ቅንጥብጣቢ ኮሌጆች ከተማር ከተመረቅ ምናምን additional info ነው። ስለዚህ በ information መጣ እንጂ በሌላ አይደለም። ስለዚህ በክብር በ plane ፈታ ብለህ ደረትን ነፍተህ አሜሪካ ገና ሳትገባ green card ተሰጥቶ permanent residence ተብለህ የምትመጣው ነው በ green card። So በጣም ክብር ያለው ነገር ነው። እንደ ቀላል ላተው this is huge። ፖሊስ አየኝ አላየኝ እያልክ እንዲህ እንዲህ የምትለው ነገር የለም። በ DV ከመጣ ደረትን ነፍተህ ምናምን የትም ቦታ ስራ apply ታደርጋለህ። ምንም ጥያቄ የለው። በ DV ለመምጣት ትንሽ እውቀት ይጠይቃል። ዝም ብሎ አይመጣም። እንዲህ በሆነ በኩል ሽው ብለህ ሽው ብለህ አትመጣም አትመጣም። እኔ የምፈልገው ምንድን ነው? ጀግና ነኝ በእንትን አቋርጬ በዚህ ወጥቼ በዚህ ቧጥጬ አይደለም። No, no, no። በስነ ስርዓት apply አድርጌ እግዚአብሔር ፈቅዶልኝ የእግዚአብሔር ምርቃት ተጨምሮ "Oh ዮናስ, congratulation, we welcome you in America to be resident with us, to work and change your life" ምናምን ተብሎ ሽብርቅርቅ ተደርጎልሽ ነው በ DV ስትመጪ። እንደ DV ትልቅ ትልቅ አሜሪካውያን የሚያከብሩት ማንነት የለም። በ DV እንደመጣ ሰው ማንም አይከበርም። So because you legal ስትመጣ እጅን ጨምረን የመጣው ዝም ብሎ አልመጣ። ምክንያቱም ወረቀት ለማግኘት በጣም hard ነው አሜሪካ ነው። የትም ሀገር ላይ ስትሄድ ወረቀት ለማግኘት it's not easy። አሁን አረብ ሀገር የሚሰሩ እህቶቻችን በወረቀታቸው የሄዱ እህቶች ጎበዞች ናቸው። They're very smart፣ በጣም ጎበዝ ናቸው። አይሳቀቁም። ስራቸውን ይሰራሉ፣ ቤተሰብ ይረዳሉ። በወረቀት ካልሄድክ ግን በጣም መከራ አለው። I know ኢትዮጵያ ችግር አላት። ኢትዮጵያ ችግር ስላለ ነው ወደ ሁላችን የምንሰደደው፣ ሁላችን የምንሰደደው የተሰደድነው። ችግር ባይኖራትም አሜሪካ ና ቢባል ድፍን ኢትዮጵያ ነቅሎ ይመጣል አሜሪካ። No question። Compare ቢደረግ አሜሪካ ከምትሄድ ሌላ ሀገር ከምትሄድ ተብሎ ቢባል፣ አውሮፓ ከምትሄድ ወይ አረብ ሀገር ከምትሄድ ቢባል ድፍን ድፍን ማንም አሜሪካ ነቅሎ ይመጣል። ለምን? You got freedom፣ freedom ኡ አለ። ጥሩ ነው አሜሪካ። I'll be honest with you፣ ከየትኛውም ሀገር ደረትን የሚያስነፋ ማንንም የማትፈራው አሜሪካ ስትመጣ ነው። የራስን ማንነት express ማድረግ የምትችለው when you live in America። ማንንም የማትፈራው እየነገርኩ ነው። እኔ አሁን ዱባይ ስሄድ ማንም አላመናጨቀኝም፣ አረቦቹ ማለት ነው። ደረቴን ነፍቼ ነው የሄድኩት። በነቃ ብረር ብዬ ምናምን ነገር አክብረው ምናምን ነው። የትም ሀገር ብትሄድ ተሰግዶል ነው ጀለሴ። ሌላ ሀገር እንደዛ አረጉም ልል አልችልም። በብዛት ግን መብት የለም። ሁሉ ነገር የተሳሰረ ነው። በጣም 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 አይጥሩልህም። አሁን አሜሪካን ሀገር ለምሳሌ driving license በአማርኛ ማውጣት ትችላለህ። እንትን ብትሄድ አሁን ሚኒሶታ ብትሄድ driving license በኦሮምኛ ታወጣለህ። መብትህን አይሻሙህም፣ ያግዙሃል በ information። ቋንቋዬን ካልቻልክ መኖር አትችልም አይልም አሜሪካ። አንደኛ እንግሊዝኛ ነው፣ ሁለተኛ Spanish ነው፣ ሶስተኛ Vietnamese language አሜሪካ ነገር አይከለክሉም። ብዙ information ኖች በገፍ ነው የሚሰጡ። እንድትሰራላቸው ይፈልጋሉ። እንድትሰራ እስከሰራላቸው ዞር ብለው አዩ እና ያንን ነው መናገር የምፈልገው። ስለዚህ አንዳንዶቹ የሚናገሩት ንግግር እንኳን በእውነት ነው የምላችሁ የሚናገሩት ንግግር እንኳን እንደ አውሮፓ ነው የሚኖሩት ተብለው ወይም ሌላ ሀገር ትልቅ ሀገር ነው የሚኖሩት ተብለው የሚናገሩት ንግግር መድኃኔዓለም እንዴት እንደሚዘገንን፣ እንዴት እንደሚዘገንን አፈርኩኝ።
አፈርኩኝ በጣም። ማን ነው አርማ ምናምን የሚባል የጀርመን ባንዲራን ይፖስተዋል እየደጋገመ። በሰላም ነው፣ በሰላም ነው ጀለሴ፣ በሰላም ነው ወይ አባቴ? ስለዚህ በእንትን የምትሄዱ፣ በባህር የምትሄዱ፣ በምን የምትሄዱ ጠንካራ አይደላችሁም እያልኩ አይደለም። ጠንካራ ናችሁ፣ ግን የመከራን ጥግ ያያችሁ ሰዎች ናችሁ። መከራ የሚባለው በሙሉ እናንተ ቤት ገብቷል። በሚዘገንን ሁኔታ የሚያስጠላ ህይወት አይታችኋል። በሚዘገንን ምናልባት ለሰው የማትናገሩት ችግር ሁላ ደርሶባችኋል። በእውነት ለሰው የማትናገሩት ችግር እንኳን ደርሶባችሁ ያውቃል። ያንን ሁላ መከራ ወጥታችሁ ነው እዛ የመጣችሁት። ስለዚህ ቆም ብሎ ማሰብ ጥሩ ነው። አውሮፓ መኖር፣ አሜሪካ መኖር፣ ሌላ ሀገር መኖር መልካም ነው፣ በመልካም እስካሰብከው ማለት ነው። ግን አንድ ሰው አስተያየት ስለሰጠ፣ ያውም ሁላችሁም ሁሉንም አላልኩኝም፣ እንደዚህ አይነት ነገሮች አሉ ማለት ወንጀል አይደለም። አሜሪካ ውስጥ እንደዚህ አይነት ሰዎች አሉ ብትል ወንጀል አይደለም። ቲክቶክ ላይ መጥቶ መጫወት እንደ ወንጀል የምትወስዱ ሰዎች አላችሁ። Famous ስላልሆናችሁ ነው። Famous ብትሆኑ ትጫወታላችሁ። I promise። Famous ከሆንክ ህዝቡ ደስ ብሎት ከአንተ ጋር ይጫወታል፣ ይወያያል፣ challenge ያደርጋል፣ ይሳሳቃል፣ ምን ይላል። የዓለም ያለ ቲክቶክ ነው። ዱባይ የሀብታሞች መንደር ሆና የዱባይ ሰዎች ሲጫወቱ ታያለህ፣ በሚሊዮን gift ሲሰጣጡ ምንም ችግር። ልክ አበሻ ሲሆን ግን እኔ ካልበላው፣ ለእኔ ካልሰጡኝ ሌላው አይብላ ብሎ የሚሞተው አበሻ ብቻ ነው። ለእኔ ካልሰጡኝ፣ እኔ ካልፈመስኩኝ ሌላው ቲክቶክ ላይ tap tap ስትልዋል ምናምን ምናምን ነው የሚሉ፣ ስላልፈመሱ፣ ማንም ስለማያውቃቸው፣ ወዛቸው ምናቸው አፈር የመሰሉ ዝምባም የሚመስሉ ማን ያውቃል? ለጋቢና ምና ያስፈልጋል እኮ ጭውቴ ዝም ብሎ አይደለም እኮ። በዝም ብሎ ግማሽ ሚሊዮን follower ምናምን አታመጣም። አምጣ ውስቲ አምጣው እኔ። ስለዚህ ማሰብ ያለብን ምንድን ለመጣላት ሳይሆን ሀሳብን በሀሳብ መልሱ። ሀሳብን በሀሳብ መልሱ። የነጭ ቂጥ ልሰ፣ የነጭ እንዲያርገ፣ የነጭ እዚህ ገብቶ ምናምን ነጭ ማናገር አይደለም። ቀና ብለህ ታያለህ እንደ ጀርመን ውስጥ እንኳን ጀርመናዊ ሴት ልታገባ ጀርመናዊ ነጭ ሴት ስትል እንደ ኒንጃ አጭስ አይደል የምጠፋው። ጀርመን ውስጥ ነጭ ሴትን ቀና ብሎ የሚናገር አለ እንኳን የሚያገባ? ኧረ አልክ እንዴ? የነጭ ቂጥ ምና ቤት እድል በምን እድል እንኳን ነጭ አበሻ አልፈልግም ብላ እየየ የምትሉ አይደላችሁ እንዴ አብዛኞቻችሁ? Forget about ነጭ ለማለት የፈለጉት ተስፋዬን ለማሸማቀቅ ነው። ተሲን ማለት ነው። ተስዬ አንተ ቆንጅዬ ሚስት ነው ያለች፣ እመቤቴ ምስክሬ፣ በጣም ቆንጅዬ የምትወድ የምታፈቅር ምርጥ ሴት ነው ያለች። እስቲ ሞክሯታ፣ ነጭ አውጡ፣ ሌሎቻችሁ ሞክሯት። ማግባት አይደለም ነጭ ሴት ጀርመን ውስጥ አውጣ። ዱቄታ ሄደቴ ኮተት እንኳን ለነጭ ሊያገቡ እንኳን ነጭ በስነ ስርዓት ሊያናግሩ ነጭ ሴት ቀርቶ ነጭ ሲመጣ ብሎ የሚሮጥ አይደለ እንደ ጀርመን ውስጥ ያለው? ምንድን ነው የምታወሩት? ወንድማችንን ለማናናቅ መሞከራችሁ እናንተን ለጀርመን ጠበቃ ሊያደርጋችሁ ነው። በተለይ ጀርመንን ይቅርታ ጠይቁ ምናምን ይባል።
እንደ ጀርመን ዘረኛ ቆሻሻ አለ እንደ ጀርመን ውስጥ? ማን አለ እንደ ጀርመን? ዓለም ላይ ስማቸው በ racist የሚታወቅ ጥቁር ማየት የማይፈልጉ አይደሉ እንዴ? የረበ መዳ ሰው እኮ አንዳንዴ ሲከራከር ምክንያት ኖሮት ቢሆን ደስ ይለኛል። ምክንያቱ ጥሩ ሆኖ ቢሆን ደስ ይለኛል። እና ተስ ወንድማችን we love you man፣ ምርጥ ኢትዮጵያዊ ነህ። ለምን አንተ አልከፋም? ተስ ስለ አውሮፓ ሲነገር ለምን ቅር አላለህም አንተ? ለምን ዞላ ወንድማችን ጀርመን ነው የሚኖረው፣ ለምን ቅር አላለው? ብዙዎቹ እውቀት ያላቸው እንዲህ ጸዳ ያለ ህይወት የሚኖሩ ምናምን they understand the system፣ አይናደዱም፣ አይበሽቁም። ምንም system ኡን የማያውቁት ግን ቢር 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 ሲሉ ታያለህ። ወሸላ። ስለዚህ አስቡበት። ገባ? ጀርመን ውስጥ ጎበዝ ኢትዮጵያውያን አሉ፣ የሚሰሩ ጠንካሮች ምርጦች አሉ። እንዲሁም አዛባ አለ። አዛባ ዱቄት፣ አዛባ ዱቄት አለ። ስንት ችግር አቋርጦ መጥቶ የመጣበትን የሚረሳ ብዙ አለ። ለምሳሌ TikTok ላይ መጥቶ መስራት is smart፣ ብትችል ትሰራለህ። TikTok፣ YouTube፣ any social media nowadays አውሮፓም ሆነ አሜሪካም ሆነ አረብ ሀገርም ሆነ anywhere ብትሄድ it's all about the money, it's all about the money። የትም ሀገር ላይ ስትሄድ ገንዘብ የሚያስገኝልህን means መፍጠር ችሎታ ይመስለኛል። በእኔ ችሎታ ነው። ገንዘብ የሚያስፈጥርልህን ስራ መፍጠር ይሄ ችሎታ ነው። YouTube ላይ ዮኒ ማኛ ተብሎ ከ100 የሚበልጥ ዮኒ ማኛ ታገኛለህ። ለምን ይመስላል? Part of job። TikTok ና በስሜ ያልከፈተ የለም። It's part of job። Facebook ሂድ። እንደኔ fake account የተከፈተለት በኢትዮጵያ ምድር ተፈጥሮ አይታወቅም። Never once, never ነው ማወራ፣ ውሸት አላወራ። በኢትዮጵያ ምድር እንደ ዮኒ ማኛ fake account የተከፈተበት አይ ወደፊትም አይፈጠርም። In history ብቃት